ከዚህ በፊት አቶ አዲሱ አሁንም ባላደራ ምናምን ብለው ፌስታል ይዘው እንዲወጡ፣ ከእስር ቤት ፌስታል ይዘው እንዲወጡ ያደረግናቸው፣ በትግል ያደረግናቸው ሰዎች ዛሬ ባላደራ ምናምን እያሉ እንዲቃወሙ አንፈቅድላቸውም ብለው በዜጎች ላይ ሲዘባበቱ መግለጫ ለማውጣት አልፈለጉም። ከዚህ በፊት የተለያየ በጣም ዜጎች የተሰቃዩበት ቤተክርስቲያናት ሲቃጠሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን ድምጿን ስታሰማ ኢዜማ ጉዳዩ አልነበረም። አሁን ከተባለው አሁን የተደረገው እንዳልኩት የኦሮሞ ብሔርተኞች እብሪታቸውን ነው በአደባባይ የገለጹት። ይሄ እብሪት በመገለጡ ምክንያት የተገኘ ጥቅም እንጂ የደረሰ ጉዳት የለም። የተገኘው ጥቅም እውነተኛ የዚህ አገዛዙን ዘረኛ፣ ጽንፈኛና ተረኛ የሆነ አመለካከት እንዲታወቅ አድርጓል። በተረፈ እሳቸው እንዲህ በማለታቸው ምክንያት የሞተ ሰው የለም። ነገር ግን ከዚህ በፊት በዜጎች ምክንያት፣ በዚህ በአገዛዙ ነውረኝነት ምክንያት እና በአጫፋሪዎቹ እብሪት ምክንያት ዜጎች፣ በሚሊዮኖች የሚቆጠሩ ዜጎች ችግር ሲደርስባቸው ኢዜማ ግድ ብሎት መግለጫ ላውጣ አላለም። የአዲስ አበባዎች ጥቅም ሲሸረሸር ለውጡ የመጠለፍ ምልክት አሳይቷል አይደለም ሲል የነበረው ለውጡ በትክክለኛ ጎዳና ነው እየተጓዘ ያለው፣ ያልገባችሁ እናንተ ናችሁ ብለው ፕሮፌሰር ብርሃኑ ነጋ እዚህ በነበሩ ጊዜ ህዝቡን በመዝለፍ ቃና ተጀምሯል ነው የሚሉት። በቃ የሆነ ህዝብ ሊያጭበረብረን ሳይሆን አይቀርም የመጣው የሚል ቃና ተጀምሯል የሚል በጣም አስገራሚ እብሪት ያለበት ንግግር ነው ያደረጉት።
ይሄን ነገር ቶሎ ጠራርጎ ካላመጣማ ይሄም ሊያጭበረብረን የመጣ ነው የሚል ቃና ተጀምሯል። አሁን እኔ የዚህ ችግር የሚመስለኝ በዚህ በሪፎርም እና በአብዮት መካከል ያለውን ልዩነት በደንብ አለመገንዘብ ነው። By definition reform ማለት የበፊቱን ስርዓት አጥፍቶ ሳይሆን ቀስ በቀስ ወደምንሄድበት ቦታ የሚወስድ፣ ቀስ በቀስ እየሸረሸረ እንትን የሚል፣ የሚያጠፋው ጠቅላላ ኢህአዴግ የሚባለውን ወይም የዛ በፊት ስልጣን የነበሩትን ሰዎች ሳይሆን ምናልባት እየነቀሰ በጣም ብዙ ወንጀል ሰሩ የሚባሉትን ብቻ እንደሚሆን፣ በነገራችን ላይ በዛም ላይ ደግሞ ለውጥ ጊዜም ስለሆነ ብዙም confusion ኖች ስለሚኖሩ እነኚህ ሂደቶች እየተሳሳተም ምንም እያለ ግን አንድ ቦታ ያደርሰናል።
እንግዲህ ይሄ
አንድ የኦሮሞ
ምንድን ነው ሲባል የነበረው? ለውጡ በሚሰራው ስህተት ምክንያት ሳይሆን በህዝቡ አለመረዳት ችግር ምክንያት ነው ይሄ ነገር እየሆነ ያለው፣ ችግር እየተፈጠረ ያለው። ለውጥ ተብዬውን ነገር እናንተ ናችሁ ያልተረዳችሁት ብለው ህዝብን ሊገስጹ የሞክሩ የነበሩ ሰዎች ናቸው። አሁን በመግለጫቸው ላይ ምንድን ነው እያሉ ያሉት? ለውጡ ችግር ላይ እንደወደቀ ጠንካራ ምልክቶች እያየን ነበረ አሉ። እያዩ ግን አልነበረም፣ ወይም እያየን ነበር አላሉም። ስለዚህ ይሄ የዛሬው መግለጫ ከመርህ አይደለም የመነጨው፣ የህዝብን መነሳሳት ለመጥለፍ፣ የህዝብን መነሳሳት ለራስ ጥቅም ለማዋል፣ እንደ ሁሌው ያው ከዚህ በፊት ግንቦት ሰባት በሰርግ ላይ የሚደረግ የደስታ ተኩስንም ጭምር እኔ ነኝ ያደረግኩት የሚል ፓርቲ፣ የሚል ድርጅት ስለነበር፣ ያው ኢዜማ ከግንቦት ሰባት የወረሰውን ማናቸውንም ነገር የኔ ነው የማለት ህመም ነው ያስከተለው። ሁለተኛው ነጥብ አገዛዙን በዚህ መግለጫ ጭምርና ከዚህ በፊት ሲያቆሻብሉ የነበሩ መሆናቸውና መቆየታቸው ነው። ነፋስ አመጣሽ እንድንል የሚያስችለን አንዱ ነገር ይሄ ነው። ቀደም ሲል ያሰማነውን ጨምሮ አገዛዙ ለአፍታ እንኳን ስህተት ሰርቷል የማይሉ፣ አገዛዙ ስል ምንድን ነው? እነሱ መፍጠር የሚፈልጉት አንድ false dichotomy ያለው ወይም ሀሳዊ የሆነ የሁለትዮሽ ትርክት አለ። አብይ በአንድ በኩል ነው፣ አንድ ግለሰብ ነው። ከዚህ በፊት አብይና ለማ ነበር፣ ከዚህ team ለማ ነበር። አሁን team ለማ እየተሸረፈ እየተሸረፈ እንደሚገባኝ ከሆነ በእነሱ እይታ አሁን መከላከል እየተደረገለት ያለው አብይ ነው። እና አገዛዙን አለቅጥ ሲያቆሻብሉ የነበሩ ሰዎች ናቸው። ጠንካራ የለውጥ ምልክት አይተናል አይደለም ያሉት። ለምንድን ነው ይሄ ትርጉም የሚኖረው ዛሬ ላይ? ዛሬ ላይ ኢዜማ የትላንት እይታዬ ትክክል አይደለም ስላላለ፣ የትላንት እይታዬ ትዕግስትና ማስተዋል ነው ስላለ ነው። እኛ ደግሞ የምንለው ነው ትዕግስትና ማስተዋል አይደለም። እንኳን የትላንት አቋም የዛሬ መግለጫ እንኳን የአድርባይነት መግለጫ ነው፣ ለሁኔታ የማውራትና የነፋስ አመጣሽን መግለጫ ነው ነው እያልን ያለ ነው። ምክንያቱም እንደገለጥኩት ከመርህ የመነጨ አይደለምና ነው። እንደውም የተኬደበት ርቀት እኮ ምን ድረስ ነው? ሰውየው እኮ ኢትዮጵያዊ ነው። እንግዲህ እኔስ በቦታው ብሆን ከዚህ በላይ ምን አረጋለሁ የሚል ማስተባበያ እኮ ነው የተሰጠው። እውነት ሊሆን ይችላል። እሳቸው በአብይ ቦታ ቢሆኑ ከዚህ የተለየ ነገር ላያደርጉ ይችላሉ። ግን ያ እሳቸውን ኢትዮጵያዊ ብሔረተኛ አያደርጋቸውም።
አንድ የኦሮሞ ወጣት መጥቶ አጼ ምኒልክ ከኦሮሞዎች ጋር የነበራቸውን ቅርበት ሲያዩ ይሄ
ይሄ ንግግር የተደረገው በቤተ መንግስት ያለውን እድሳት በተመለከተ መግለጫ ሲሰጥ ለጠቅላይ ሚኒስትሩ ኢትዮጵያዊ ብሔረተኝነት ወይ ኢትዮጵያዊነት መገለጫ፣ የዜግነት ፖለቲካ አካያጅነት መገለጫ አድርገው በማስረጃነት ያቀረቡት በቤተ መንግስት ውስጥ የሚኒሊክን ምንድን ነው ስዕል፣ የሚኒሊክን ሐውልት ማቆማቸውን በምሳሌነት ጠቅሰው እኔስ ብሆን ከዚህ የተለየ ምን አደርጋለሁ የሚል ነው። እንግዲህ እየተባለ ያለው እናንተ እኮ ናችሁ ያልተገነዘባችሁት፣ ሰውየው ኢትዮጵያዊ ነው ነው እየተባለ ያለው። አሰማችኋለሁ ድምፁን። ሰውየው ኢትዮጵያዊ ነው እየተባለ ነው። ስለዚህ ስለ ልዩ ጥቅም መናገሩ፣ በአዲስ አበባ ባላደራ ምክር ቤት ላይ የፈጸመው ወንጀል፣ በተለያየ የአብን አባላት ላይ እየሰራ ያለው ነገር፣ በተለያየ ሁኔታ የዜጎችን መፈናቀል፣ ለ10 ወር የቀጠለውን መፈናቀል ክዶ የሰብአዊ ቀውሱን እንደ PR disaster፣ እንደ ህዝብ ግንኙነት ቀውስ ተመልክቶ ሰምቻለሁ አልሰማሁም የሚል ተራ ጨዋታ ውስጥ መግባቱ፣ if ምንድን ነው ከሄድን እንሞታለን፣ ከቆየን እንራባለን የሚል የሞትና የረሃብ ምርጫ ውስጥ የጌዴኦ ተፈናቃዮችን መክተቱ አሁን በቀጥታ ራሱ አብይ ተጠያቂ የሚሆንባቸውን ነው እየተናገርኩ ያለሁት። በአዲስ አበባ ወጣቶች መታሰር ምክንያት ማስተባበያ ሲሰጥ የታሰሩ 50ም 10ም 100ም ካሉ ብሎ 1400 ወጣቶች ታስረው 10ም 50ም 100ም ካሉ ለለውጡ ሲሉ ነው የታሰሩት የሚል ነውረኛ አባባል ሲናገር ይሄ ሁሉና ሌላ አሁን ያልጠቀስኳቸው በርካታ የጠቅላይ ሚኒስትሩ ግድፈቶችና ስህተቶች ለፕሮፌሰሩ አይታያቸውም። ለዚህ ተጠያቂው ማን ነው? ህዝቡ ነው። ለሰውየው ኢትዮጵያዊነት ማስረጃ ደግሞ ምንድን ነው? ቤተ መንግስት ላይ ስዕል የሚኒሊክን ሐውልት ማቆሙ ነው።
አንድ የኦሮሞ ወጣት መጥቶ አጼ ምኒልክ ከኦሮሞዎች ጋር የነበራቸውን ቅርበት ሲያዩ ይሄ ያላቸው አጼ ምኒልክ ጡት ቆረጡ፣ ጅኒ ያሉ ምናምን የሚለውን ነገር ያረገዋል። በዚህ መልክ የሀገራችንን የመጥፎ ታሪክ እንትን ትንሽ እያከምነው መሄድ እንችላለን ብዬ አስባለሁ። ለዚህ ነው ማድረገዋል። አሁን ይህን ሰውዬ እኔ ከአንተ በላይ ኢትዮጵያዊ ነኝ ብዬ ብከራከር ምንድን ነው? እኔስ ብሆን ከዛ በላይ ምን አደርጋለሁ? በሀገሪቱ ውስጥ ብዙ
እና ይሄ ቃል የሚነግረን እንግዲህ አገዛዙን በምን ድረስ በምን ድረስ በምን ድረስ ሲከላከሉት እንደነበር ነው የሚያሳየን። እስከ ቅርብ ጊዜ፣ እስከ ቅርብ ጊዜ ድረስ፣ እስከ እሁድ ድረስ፣ እስከ እሁድ ድረስ፣ እስከ ትላንትናው ድረስ የእነሱ አጫፋሪዎች እኮ አቶ ሽመልስን በሆደ ሰፊነት ነው ማድመጥ ያለብን እያሉ ሲሰብኩ የነበሩ ናቸው። ስለዚህ የሚቻላቸውን ሁሉ አድርገው ሊከላከሉ የማይችሉት የህዝብ ቁጣ፣ ሊከላከሉ የማይችሉት ውርደት ሲመጣ ነው ያንን እያደረጉ ያሉት። እነዚህ ሰዎች አብይ የተባለውን ግለሰብ፣ አንድ narcissist የሆነ ድንክ ህሊናና ሰብዕና ያለው ጠቅላይ ሚኒስትር ነኝ ባይ ሰው ለመከላከል ያልሄዱበት ርቀት የለም። ቀደም ሲል እንደጠቀስኩት በአዲስ አበባ ባላደራ ምክር ቤትና በሌሎች ላይ የሚፈጸመው አፈና ምንም አይደለም ለነሱ። ይልቅ ምንድን ነው የሚሉት ፕሮፌሰሩ? በከፍተኛ አመራሩ አይደለም ያ ሁሉ የተካሄደብን ነው።
በሀገሪቱ ውስጥ ብዙ ክልሎች ውስጥ ዞረናል እና ሁል ጊዜ የምናየው እንቅፋት በሚፈጠርብን ጊዜ invariably የሚፈጠረው በዚህ በየአካባቢው ባሉት የቀድሞ የኢህአዴግ የፓርቲ ሰዎች ነው። በአብዛኛው ይህንን የሚያደርጉት ለራሳቸው ካላቸው ፍርሃት፣ እዛ አካባቢ ከመጡ፣ ምርጫ ከተደረገና እንትን ካደረጉ ከቦታችን ያስነሱናል ምናምን ከሚል ፍርሃት እንጂ ከበላይ ታዘው ወይም የበላይ አካል ነኝ፣ በተለይ የለውጡን ኃይሎች እንትን የሚያደርጉት ሰዎች እንዲህ አይነት ስብሰባዎች እንዳይደረጉ ምናምን እንቅፋት ፍጠሩ ተብለው እንዳልሆነ
ደብቀንም
እና ይሄ በግልጽ የታየ ስል ምን ማለት ነው? እስከ ቅርብ ጊዜ ድረስ፣ ሳምንታት ናቸው ያለፉት ይሄ ቃለ ምልልስ ከተሰጠ በኢሳት፣ እስከ ቅርብ ጊዜ ድረስ ለውጡ የመጠለፍ ምልክት እንዳለው ጠንካራ ምልክቶች አይተናል ብለው አሁን በመግለጫ ውስጥ ያካተቱትን ነገር አይደለም ሲሉ የነበሩት።
ለህዝብ ካላቸው ንቀትና አድርባይነታቸው ለከት ስለሌለው ነው አሁን ላይ መጥተው ያን ሁሉ ጥፋታቸውን በአንድ መግለጫ ልናርመው እንችላለን ብለው የሚያስቡት። ግን ህዝብ እንደዛ አይደለም እና ህዝብ እንደዛ ከዛ የተሻለ የማመዛዘን ችሎታ ያለው፣ የማመዛዘን አቅም ያለው ነው።
ይህ እኮ ሚስጥር እስከዛ
የትላንት ሁኔታዎችን ያስታውሳል።